በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ እመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላም እንደምንሰነበታችሁ፣ እንደምንሰነበታችሁ? አሜን። ሳይገባ እንዲገባን አድርጎ፣ በጠበቆት ጠብቆ፣ መግቦቱ መግቦ፣ ከእድሜያችን ላይ ይችን ደቂቃና ይችን ሰዓት ሰጥቶ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ ደግሞ አባታችን መላከ መንክራት ካስተማሩት የፈውስ ፕሮግራማቸው የተወሰደ ከልከሌዎስ መንፈስ ምንድን ነው፣ በሕይወታችን ውስጥ የሚያመጣው ጉዳት ምንድን ነው የሚለውን ነገር እናየዋለን ማለት ነው። ሕይወትን አፍዞ አደንግዞ ምን ያህል የሰው ልጆችን የዲያብሎስ መንፈስ እንደሚጫወትባቸው እናያለን ማለት ነው። ወደ እሳቸው እንሄዳለን።
ና ትሄዳለህ አትሄድም? አንተ ትለቃለህ አትለቅም? ምንድን ነህ አንተ?
እኔ ከልከሌዎስ አለው። ወይኔ አዋረድከኝ። አዎ ከልከሌዎስ፣ ከልከሌዎስ።
ምንድን ነው ከልከሌዎስ?
ያ መጽሐፍ ነው። ወይኔ ወይኔ ወይኔ።
በማለዳ መያዝ ቁጥር 2 ላይ ካሉት ምዕራፎች አንዱ የከልከሌዎስ የጥፋት አሰራር ምን እንደሚመስል የተገለጸበት ክፍል ነው። ከልከሌዎስ በዓለም አቀፍ ደረጃ skull and bone በመባል መጥቷል። በእኛ ሀገር ካልከሌዮን ከሚለው ከዕብራይስጥ ቃል ጋር የተያያዘ በቀደመው ዘመን በካባላና በታልሙድ በእስራኤላውያን የምትሃት አሰራር ተወራርሶ የመጣ የመቃብር መንፈስ መጎተት ማለት ነው። ያ የመቃብር መንፈስ ከሙታን ስፍራ የሚነሳ ስለሆነ ሰዎችን ለማደንዘዝ፣ ዓለም አቀፍ የሆነ ውድቀትን የበለጠ ለማጠናከር skull and bone በማለት ትልልቅ መሪዎች ሁሉ ሳይቀር የሚሳተፉበት የዚህ የመንፈሱ የማደንዘዣ ትምህርት ቤት በአሜሪካ ዩናይትድ ስቴትስ ተመስርቷል። የማደንዘዣው ክፍል ማለት ነው። ሰዎችን ለማደንዘዝ ይቻላል። በማንኛውም አይነት ዘመናዊ ስልት ከአነጋገር ጀምሮ ደንዝዘው እንዲኖሩ፣ ደንዝዘው እንዲወለዱ የሚያስችል ፖሊሲ በቅርብ ጊዜ ይነድፋሉ ተብሎ ይጠበቃል። ማለት የ skull and bone ዘመን ነው ማለት ነው። ይኸው በየልብሶቻችን በየጃኬቶቻችን የምናያቸው ያፈጠጡና ያገጠጡ የአደጋ ምልክቶች ከዛ ኢንዱስትሪ ውስጥ የወጣ ኃይል ነው። በምንድን ነው የገባኸው ለመሆኑ? ምን አላት እሷ?
ኦይ እድሏ።
ምን አልከኝ?
እኔ እድሏ።
የምን እድል?
ህይወቷ ጥሩ ይሆን ነበረ። ወይኔ።
ምን እንድትሆን መፍዘዝ ነው መደንገዝ ነው?
መፍዘዝ፣ ማደንገዝ፣ ምንም ነገር አለማየት።
ምንድን ነው የምትሰራው እሷ?
ምን አላት እንዲህ? ማፍዘዝ አይደል እንዴ ስራዬ?
እኮ ምንድን ነው የምትሰራው?
ምንም ዜሮ ላይ ቁጭ ነው ያለችው። ፈዛ ደንግዛ ህይወቷ አታይ ምንም የላትም። ምንም ግን እድል ስላላት በእድሏ ገባሁኝ። ዋቁሜ ያስቀረዋት በቃ እኔ።
አላገባችም?
አይሆንማ፣ እኔ ያለው ሰጠሁታ እድሏ ለሌላ። እንዴ እንዴ ትቀልዳለህ?
መውሰድ ነው።
ሰጠሁት ለሌላ።
እድሉ።
አዎ።
እድል እንደ spare part ይወሰዳል ሲባል ለፌዘኛ ትውልድ ቶሎ የሚገባው ጉዳይ አይደለም። ፌዘኛ ትውልድ ዝም ብሎ የተርመጠመጠና በነገር ታሪኩ ሐሜት፣ ሐሜቱ ታሪክ የሆነ ትውልድ ውስጥ፣ ሐሜተኛ ሕዝብ ውስጥ የማይገባው ነገር ነው። ራሱም እየተሰቃየ እንኳ እንደገና መልሶ ያማል። እየተሰቃየ እየተሰቃየ የሞት አፋፍ ላይ ሆኖ እያለ ያሾፋል። የኖህ ዘመን አይነት ስነ ልቦና እያፈራን የመጣን ይመስላል። አሁን ትለቀህ ትሄዳለህ?
ኧረ እሄዳለሁ። ጠቋርም አለው ባህሪዋን መስዬ ቁጭ አልኩ። ማርያምን ስትል ማርያምን፣ መድኃኒዓለም ስትል መድኃኒዓለም፣ ግን አልቻልኳትማ። ጀርባዋ እኮ በየቀኑ ይደማል። ምን አይነት እርኩስ ናት!
ቀጠቀጠችህ?
እንዲህ መቀጥቀጥ ብቻ ደምቷል። በየቀኑ ይደማል ጀርባ።
ተንበርክክ ቀጠቀጠችህ?
በጣም።
እንዴት አድርጋ?
እንዲህ
እንካስ እንካስ አሳየስ። ያዘው ግድ የለም።
እንዲህ እና እንዲህ ብላ እኮ ነው በድንግል ማርያም እንዲህ እየነጠረ ሰው ይመጣል። ይኸው እንዲህ ንጥር በድንግል ማርያም ስም ይኸው እንዲህ ንጥር እንካ እንካ እየነጠረች ነው የምትመጣኝ።
እየነጠረች ትመታለች።
የለም እኮ ይሄ እኮ
ይሄ መናፍስትን የማጥቃት ትምህርት ከዛሬ 17ኛውና 18ኛው ክፍለ ዘመን አባቶቻችን ይጠቀሙበት ነበር። 19ኛው እና 20ኛው ዘመን ላይ ግን ጭራሽ መቁጠሪያው መተትና አስማት ነው አልና ቁጫል። በጣም የሚያሳዝነው የቤተ ክርስቲያን ሰዎች መቁጠሪያው አስማት ነው ያሉ ጊዜ አለቀ፣ አለቀ ጉዳዩ በቃ። የሞትን መሆናችንን ከእምነት መንፈሳዊ ተስፋ ውስጥ ርቀን ለክፉ ድርጊት የተወለድን መሆናችንን ምንም ማረጋገጫ የማያስፈልገው አይነት ገጽታ ውስጥ ገባን። በቃ አለቀ። እና ይሄ ጠቋር የሚባለው መንፈስም አንዱ ምዕራፍ በሙሉ ያካተተ ነው። ቁጥር 2 ላይ በማለዳ መያዝ እና በጥልቅ ሀሳቡን እንድናቀው ያግዘናል። በል ተዘጋጅ።
ቻለው እኮ ብዬ ነው እንደገና አሸምቄ ሌሎቹን ሰብስቤ ይዤ ገባሁ። በህልሟም ሌሎች ሰብስቤ ይዤ ገባሁ እንጂ ቀርቼ ውስጥ ድብቅ ብዬ ሌሎች
አንተ ምንድን ነህ? ምንድን ነው እዚህ ትቁነጠነጣለህ? ና ወደዚህ። ምንድን ነህ?
መተት መተት።
መተት። ጠቋር ሰይጣን ነህ? ጠቋር አጋንንት?
ጠቋር አጋንንት።
አንተስ?